አለቀልሽ። እኔ ምን ላድርግልሽ?
የዛሬይቱ ትለያለች ይላል እንዴ ሞጣ።
በመሳሳብሽ የመጣብሽ ነገር የለም?
ፊልሙ እኔ ሳልሆን ገጸ ባህሪ ይፈልገው ነበር።
ጠጅ ጠጅ።
ለምን እንደነሱ አልሆንክልኝም ካለች እንዲህ ህይወት ምስቅልቅሉ ነው የሚወጣው። እና
ድምፃዊ አስጌ ደንደሾ ተናገረ በማለት የመግለጫ ጋጋታ ያወጣው የኢትዮጵያ ሴቶች የህግ ማህበርም በቀነኒ ጉዳይ ግን እስካሁን ሰዓት ድረስ ዝምታው
ጸጥ ብሏል። አስጌን የከሰሰው።
ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም።
እኔ እኮ ቀነኒ አዱኛ ከፎቅ ተወርውራ የሞተች መስሎኝ ነበር። አይደለም፣ አይደለም።
What's up YouTube family፣ እንዴት ናችሁልኝ? የእናንተ ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጥ ቪዲዮችን ይዤላችሁ መጥቻ። ከእናንተ የሚጠበቀው ቤተሰቦቼ ዘና ፈታ ማለት ብቻ ነው። እንደተለመደ ሁላችሁም ይህንን ቪዲዮ like ማድረግ ጀምሩ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷን መሆን አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ብርቄ።
እንዴት ዋልሽ?
ሰላም ዋልሽ?
እግዚአብሔር ይመስገን።
ቡና ቆልቼ ልጠራሽ ብዬስ ብረምጣዴን ሲያት ተነርላለች። ባለፈው አዲስ የገዛሻትን እሷን አምጫትማ ቁልት አድርገን ጥጥት እናድርግማ።
እንዲሁ መቼ ነው እኔ አዲስ ቀስ ገዛ እንደሚያመልጥሽ አንቺ?
እንዴት ጉርብትና ለመቼ ነው? ለዚህ ጊዜ ላልሆን።
ባለፈው ብረት ድስቴን ወስደሽ እንድልልልልል አድርገሽ ያመጣሽ።
ውያችንማ እኮ ትክል ስጥሽ ብዬ ነበረ። አልፈልግም ብለሽ ተመንጥቀሽ ሸርሽ እንጂ አንቺ።
ኧረ ደግሞ ትክ በላሽ ታስብይ ደግሞ።
ኧረ የራበው ጅብ ይብላሽ።
ኧረ ራስሽን ይብላሽ።
የራበው ጅብ ይብላሽ። አንቺ ደግሞ እንደዚህ ያልሽ ለብረምጣድ እኔ በእኔ ቀይ ለጎጆ መስርተሽ ወጣሽ።
ለብረት ምጣድ እኔ
ተረሳ ያህ ነገር። መደብ ላይ እኮ ነው ተኝተሽ ኖርሽ አንቺ።
በይ አሁን ቀጥ አሁን እንደዚህ ልትይኝ ነው የመጣሽ አንቺ ለማኝ።
በይ እህቴ ነሽ ብዬ እኮ ነው እናቴ የሰጠችኝን ስጦታ ከምንም በላይ ማስፈልጣትን መቅቢያ ቀሌን መልሽ። መቅቢያ ቀሌን አምጫው ነው መቅቢያ ቀሌን አምጫ።
መቼ የሰጠሽኝ መቅቢያ ቅል ነው ደግሞ እንደዛ?
አትሰጭኝም?
አልሰጥም።
ካድሽ?
አዎ።
እንዲሁ እሱ ፊትሽ ላይ ቀሊብ ቀልብሽ የላም አለልሽ ያሳየኛል።
ኧረ እንደው አንቺ ከመለመን ያወጣሽ።
ቀሊብ ቀልብሽ ኧረ
የዛሬይቱ ትለያለች ይላል እንዴ ሞጣ። ሞጣ ኬት ያምጣው?
ባለቤትሽ የለም?
ማለት?
ባለቤትሽ አለ ወይ? ቶሎ ጨራርሼ ልውጣና ልሂድ፣ ቸኩያለሁ። የለም?
ባለቤት እኮ ነኝ። አንተ በዚህ አይነት ልጆችን ረስተሃል።
ጭራሽ ልጅም አለኝ።
ተወራዳ።
መጥፎ ነው ስርቆት። በበር መጣሁልሽ።
እውነት ነው። Cheating መጥፎ ነው። አመል እኮ ነው። በመስኮት የገዛ ሚስቱ ጋር ሄዶ።
እንዴት ነህ?
ወይ ሰላም ነው? እንዴት ነው?
በረታን? እንዴት ነው?
አረ በጣም በረታን እንዴ! አንተም ለቅሶ አለ?
ሰክሯል እኮ።
አዎ በእናትህ አልተመቸኝም እኮ በእናትህ።
አረ አንተ በእናትህ ድረስ እንዴ እየተበላ እኮ ነው እንዴ! አንተ የሀብታም ሰር ድል ያለ ለቅሶ እኮ ነው። ምን ነው? ጥሬ እኮ ነው አንተ እኔ የሚስት አያት ስለሆኑ አይደለም እንዴ ና እንጂ።
የእውነትን ነው
እንዴ የሰፈር ሰው እንዳለ እኮ እየበላን ና እንጂ አንተ ስማ ሻምፓኝ እኮ ነው እዝን እየመጣ ኧረ አንተ ና
የራሱን ለቅሶ እንደዚህ ለቅሶ ድረስ ብላ።
ለቅሶ ላይ
እንዴ አልመጣም።
አልሰማህም?
እኔ ከሟች ይልቅ አንተ ያሳዘንከኝ።
ኧረ በእናትህ
ኧረ ና ና እንዴ ምን ሆነህ ነው? አሁን ቶሎ
አሁን አሉ እንዴ እችላለሁ።
አሁንማ በ entrance ሆነ መግባት አሁን
ያስብላል። አሁን ላይ አንዳንድ ለቅሶዎች የምሬ ነው የምላችሁ ከብዙ ሰዎች ሰርግ ceremony ይሻላል የለቅሶ ceremony። ብፌው በሉ በሬው ታርዶ ጥሬው ምኑ ውስኪው መጠጡ ምናምን እውነትም ነው።
የኔ ልጅ ጌትዬ፣
አንተ እማዬ እየጠራች ነው መሰል። አቤት በላት።
እባክህ ራስን የጠራችህ።
ጌትዬ እኮ ነው ያለችው።
ማዘር ልታዝዝ
እኔ ጋር ቅድም ተጣልተናል። አንተን ነው የሚሆነው።
እባክህ ከእኔም ጋር እኮ ብዙ አይደለንም። አንተን ነው የሚሆነው።
አንተ ጅል!
ልጆች
ይኸው አንተን ነው ማለት ነው። እንደውም ተጣልተናል እያልክ አልነበር?
አሰማትም እንዴ? ጅል እኮ ነው ያለችው።
እና ምን ልትል ነው?
ትልቁ ጅል።
አቤት እማዬ።
ምን አባ ነው እየጠራው ዝም የምትለው?
ወንድሜን የጠራሽው መስሎኝ እኮ ነው።
አንተ እኮ ክንያም እሱ እያጠና ነው፣ አትረብሸውና።
እኔ ደክሞኛል የምር እማዬ፣ የትም ነው የማልሄደው።
ማን ትሄዳለህ አለ? ና ነው ያልኩህ።
እና ታዲያ ምንድን ነው?
እስኪ ሮጥ ብለህ ሂድና ጎመን ዘር ግዛልኝ። ጎሽ።
ጎመን ቅድም ገዛሁልሽ አይደል?
ጎመን ዘር ነው ያልኩህ አንተ ጅል።
ዘሩ ምን ያደርግልሻል ጎመን ካለሽ?
አረ ስለ መድኃኒዓለም አታድርቀኝ፣ ደክሞኛል።
እና ሁሌ እኔን ነው እንዴ የምትልኪኝ? ቆይ እኔ እንጀራ ልጅሽ ነኝ እንዴ?
ያውም የሸግት እንጀራ ነዋ። ና ብያለሁ። አሁን ሰይጣኔን አታምጣው።
በቃ እንደውም ከመጣ ሰይጣኑን ላኪው፣ እኔ አልሄድም።
ነግሬሃለሁ አንተ ልጅ፣ ይሄን ግርግር የሚል ቀልድህን ተውና ና ብያለሁ።
ቆይ ግን እሱን አትልኪውም እንዴ?
እያጠና ነው እኮ ነው የምልህ። ቆይ በጺሜ ነው እንዴ የምትሰማው?
ጺም ደግሞ መቻለኝ?
እና እሱን እኮ ነው የምልህ።
እኔ እንደውም ረስቸው ነው፣ ጥናት አለብኝ። አሁን ልጀምር ነው።
ሳዝነው ጥናት ትዝ የሚልህ።
እና አልበዛም እንዴ? እንዴ ሁልጊዜ እኔ ነኝ እንደሚሄደው።
አረ ጎረምሳው ና ምታኛ።
እንደውም እኔ ርቦኛል፣ ምሳ ስጪኝ መጀመሪያ።
የመድኃኒዓለም ያለ አሁን አንድ የበላው ከምን ይውራበህ?
ራበኛ፣ እኔ ምን ላድርግ?
አንተ ልጅ ቆይ ግን ስንት ናችሁ? ሆድ ውስጥ ሌላ ሰው አለ እንዴ?
እኔ ምን አውቃለሁ እንግዲህ ልጁን ውጭ ይሆናል።
ለነገሩ ከአንተ ጋር እኔ ምን አጨቃጨቀኝ? ለአባትህ አልደውልም
እንዴ? ኧረ በቃ እኔ ራሴ እሄዳለሁኝ። ምንድን ነው እንዴ እዚሁ ራሳችን አንጨርስም እንዴ? ሁሌ ወደ ላይኛው ፍርድ ቤት።
ፋዳው ከመጣ እዚሁን ጨርሰን ላይኛው ፍርድ ቤት አንሂድ።
አንድ መሳሳም የነበረ ፊልም ሰርቻለሁ።
እሺ።
I think ሁለተኛ or ሶስተኛ ፊልም የነበርና በቃ ሁለታችን ማሳብ ሆኖብን ጥግ እዛ ጥግና እዛ ጥግ ሆነ። ዳይሬክተሩ ይቺ scene ብትቀርስ ብትወጣስ ሁለታችንም ማርያም ላይ መስራት አልፈለግንም። ዳይሬክተሩ ደግሞ ዋነኛችን ናት scene ምናምን።
ይሄ መሳሳም አለባችሁ ነው የሚለው።
አማርኛ ፊልም።
አዎ፣ ግን እንደዚህ ነገር ባለቤት ላይ ነው maybe ካየኸው።
ያችን ፊልም በመስራትሽ ይጸጽትሻል?
ለፊልሙ ያስፈልግ ነበር ብታየው አንተም ምናምን አትልም። ያበሻ የሚያስብል አይደለም። Romance, she was young፣ እሱም ነበረ ምናምን ብቻ ያሳምንሃል ያሳምንሃል።
ስለዚህ በመሳሳምሽ የመጣብሽ ነገር የለም?
ፊልሙ እኔ ሳልሆን ገጸ ባህሪ ይፈልገው ነበር። ስለዚህ ስራዬን ነው የሰራሁት። I can't complain።
ስለዚህ የሳመችው ማስተዋል አይደለችም፣
ማስተዋል አይደለችም በፍጹም።
ገጸ ባህሪ ነው፣ አልጸጸትም።
ኢትዮጵያ ውስጥ ጉርሻቸው ቢወድቅ እግር የሚሰብር ጉርሻ የሚጎርሱ ሴቶችን ነው የምናየው። አንደኛ ላይ ያስቀመጥኳት እች ልጅ ነው።
ኧረ እቺ እኔን ትውጣለች ብቻዋን ድብድብ።
ታስታውሳታላችሁ ብዬ ተስፋ አደርጋለሁ።
ወንድ እንዳይበላም ወንድ እንዳይበላም።
የሆነ አንዳንዴ የራባችሁ ሰዓት ላይ ምናምን እኮ ያስቀናሉ እኮ፣ ግን ደግሞ እንደዚህ ደግሞ ይከብዳል። ምን ትሆንሽ?
እንዴት ይበላል?
ቀጣይ ቀጣይ።
እችማ አትበላም። ተው።
አይኗ ራሱ ያስፈራልች። በዛ ላይ በቂ ወጥ አታደርግም ብዙ ጊዜ ሳያት።
እንጀራውን ነው የምትበላው።
በመለኪያና በሲኒ ነው የምታደርገው።
ይሄን አትከት።
አሁን የማሳያችሁ ግን በጣም ነው የምትመቸኝ። በቃ ብዙ ጊዜ ሳያት እንደውም ይርበኛል። እሷን ሳያት ይርበኛል። Brace ባይኖራት እንዴት እንደምትበላ አስቡት።
እቺ ደግሞ ቀጭንም ነች እኮ፣ ምንም ሰውነትም የላትም። Wine ነው የምጠጣው። አቤት አቤት! እኔ እንዲህ
የዚችማ ደስ ይላል። እኔ ደስ ይለኛል የእሷ አበላል።
በግሯ ነው የምትበላው።
ሌሎቹም አሉ፣ ግን በጣም ለእናንተ የሚጎርሰው ማን ነው ከሶስቱ?
ይኸውልህ እኔ ሚስቴን ምንም አልጠራጠራትም። 100% ነው ማምናት፣ 100% ማለት ነው። ይኸውልሽ bro እስከ ዛሬ አልገባሽም ማለት ነው bro። ይኸውልህ ይሄንን ስልክና ይሄንን ወረቀት አየኸው አይደለ? ሁለቱንም ብለቃቸው በተመሳሳይ ሰዓት ቀድሞ መሬት የሚደርሰው የቱ ነው? ስልኩ ነው። ምክንያቱም ከዚህ የበለጠ ክብደት ስላለው። ግን ስልኩ ቀድሞ መሬት ደረሰ ማለት ይሄ መቼ መሬት አይደርስም ማለት አይደለም። የጊዜ ጉዳይ ነው እንጂ ይሄም ጊዜውን ጠብቆ መሬት ይደርሳል። ስለዚህ gravity የለም ማለት አንችልም ማለት ነው። ገባሽ አይደለ? አልገባኝም። ይሄ ከኔ ሚስት ጋር ምን ያገናኘዋል? ስለምን ሚስት ነው የምታወራው? እኔ እኮ ሰባተኛ ክፍል gravity አልገባኝም ያልከው ትዝ ብሎኝ እኮ ነው ማስረዳ።
ከገባ ይግባ፣ ካልገባ ተወው። ስለ ሰባተኛ ክፍል ነው።
አሁን በቀደም ስጋ ገዝቼ መጣሁ አይደለ?
አይ አያልቅም።
አጥንቱ የት አለ? በጉ በፈንጂ ነው እንደ ሞተው ብትንትኑ የጠፋው የት አለ? የት አለ? እንዲህ አንድ አጥንት የለም እንዴ?
ሺህ አይነት ነገር ልታዝ ትፈልጋለህ? 1 ኪሎ ስጋ ገዝተህ ከዚህ በላይ ምን ላድርግልህ? እንደ ሰልስ በ3 ቀን እየመጣ ይሄ ያነሰን አንተ ድሮም ዘይት ጠሎ ነው የምትወደው። ይሄው የሸማች ዘይት ጥልል አድርጌ ሰርቼልሃለሁ፣ ጠጣ ብትፈልግ። ይህ ቅርብ ጊዜ የመጣ ባህሪ ከየት እንደሆነ ይጣራል። ለማንኛውም
ሌላው ቢቀር አንድ ቀን ውጭ ሀገር ትሄጃለሽ። እንደው ለራስሽ ስትይ እንኳን ጥሩ ምግብ ስሪሽ።
እኔ ባለሙያ ነኝ። በቃ ሌላ ባለሙያ ያገኘ መሰለኝ። እንዲሁ በቃ ሰሞኑን እንዴት እንደሚያረግህ የሚያረግህን አሳጥቷል።
ያሲኖ እህት እየጠራች ነው።
እባክህ ከስራ ደግሞ መጥቶ ተኝቷል ብላት። እሺ ደግሞ
አሬውና ልጅ እያስቸገራን ነው።
የማይሰማው
አንተ
ወንድሜ
ከእንቅልፍ ቀስቅሰሽ አስጠፈጠፍሽ። እንካ ይጥቀምህ። ይኸው ፈጣሪ አለ። አስጠፈጠፍሽኝ። እኔ ምንድን ነው ፈጣሪ ነው ያለው። ማን ነው ስሜ?
ይኸውልሽ አባቴ፣ እኔ 2 ዓመት ሙሉ ስነዳ ማለት ነው አንድ አደጋ አድርሼ አላውቅም። አንድ ማለት ነው። ደግሞ መንጃ ፍቃድ የለኝም። የሚገርመው ነገር።
እንዴ ያለ መንጃ ፍቃድ እንዴት ኡበሮች ፈቀዱልህ? ኡበር ነሻ ግን brother። አባ አባ።
አንተ ያማ እንዴ ሰው በገዛ መኪናው መተኛት አይችልም?
ብርቄ እንደው ደህና መጣሽ አንቺ?
ደህና መጣሁ እናቴ።
ወፍጮው ላ ብለውኝ።
አዎ አዛውዬ የለውም መግባት።
ከዳረኛው አስገብተሽው እንደይሆን።
ከየትኛው?
ከዳረኛው እኮ ያጎላን እንደው ከዳረኛው እንዳታስገባ እቴ ትበላለች።
ይሄማ ሴት ነው።
ማለኛው እኮ ናት ሸጋ።
አዎ ከመሀለኛዋ ነው እናቴ ያስገቡኝ።
ጠፍጠፍ አድርጋ እኮ ነው የምትወጣ እሷ።
በጣም በጣም።
እንኳን ከዳረኛው ያስገባሽው መስሎኝ ራሴን አሞኝ ብታየው።
ኧረ እውነትሽን ነው እናቴ።
እና ደህና አድርጎ ፈጨልሽ።
አዎ።
በይ በዚችማ ለራት የምትሆነኝ ስፍር አድርገሽ ስጫ።
አንቺዬ ይሄን እንኳን ያስፈጯት በእጅ በሱ ትሞላለች እናቴ።
ያንቺ ነገር እኮ እንደዚህ ነው።
እንዲሁ ውፍረት የሌለሽ አንቺ እንዲሁ ትንሿን ስቃ ብታመጫት እንዲሁ ትንሽ በረድ እንኳን አዎ።
እኔ እንደዚህ ትይኛለሽ? ድሮም እኮ አንቺ መቀበል ነው እንጂ መስጠት አትወጂም። ይኸውልሽ ፊትሽ ሲቀያየር ኧረ እንዴት ነው የሚያደርግሽ አንቺ ቀን ስትጠየቂ ግን አፈር በይ።
እንዲሁ አንቺ ቡጥት አንቺስ እንዲሁ ምኑን ጣለብኝ አንቺ።
ከኛ ቤት እንዳትመጭብኝ። ኧረ አንቺስ አሲዳ ፈርቤ ያርግሽ።
ነይ እንጂ ነይ እንጂ።
አስበሃል ወንድሜ? ፍቅረኛ የሀብታም ልጅ ሆና አንድ ቀን ከቤተሰቦቿ ጋር ለማስታወቅ ወደ ቤቷ ስትጋብዝ የተቀደደ ካልሲ አድርጋ ወደ ቤታቸው ስትሄድ አውልቃ ነው የምትገባው ምናምን
ግደልኝ አላውልቅም ጫማ ግደልኝ።
አውልቃ ነው የምትገባው ምናምን ስትባል ቢቀርስ ፍቅሩ ራሱ በአናቱ እንደው በምን ቀን ነው የመጣሁት? ወይኔ እንደዚህ አይነት
ባዶ ኪስ ፍቅር አይሆንም። እውነት ነው። ቢቀርስ በቃ አይሆንም። ከሌለ አርፈ ቁጭ በል። ስራ ገንዘብ ያዝ፣ ከዛ ግባበት። ከሌለ አርፈ ስራ ላይ ብቻ አይሆንም ባዶ ኪስ።
ብሎ እኮ እኛ ቡድን መቀላቀል አይቻልም።
አውቃለሁ። እኔ ግን ጀግና ሌባ ነኝ። የፓርላማውን ሰዓት ባትሪውን ለምሳሌ እኔ ሰረኩት። ለመጀመሪያ ጊዜ ቀን እኔ ዘረፍነው እኮ እኔና ጀለስ እኮ ነን። እኛ ካገኘን ቀልብ ሁላ አንምርም፣ እንሰርቃለን እኮ።
በቃ ይሄው ነው።
ለማሳመን።
የሆነ ቀን ፍሪጅ ተሸክመን እየሮጥን ደከመን። ከዛ የሚያባሩ ሊደርሱብን ሆነ። ከዛ ደጀኔ ደጀኔ ምን እናርግ ሲለኝ ጀለስ ከፍሪጅ ውስጥ ሁለት ቀዝቃዛ ውሃ አወጣሁኝና እየጠጣ መሮጥ ጀመርን። ብናያቸው ብናያቸው የሚያሯሩጡ ሊተቡን አልቻሉ። ከዛ እኔ ቶሎ ብዬ ስልኬን አወጣሁኝና ኢንስታግራም ላይ የሚሸጥ ፍሪጅ አለ ብዬ እንዲህ ሰልፊ ተነስቼ ለቀኩት። ከዚህ የሆነ ሰውዬ ፈጠን አይደውልም የት ነህ ስለው ደስ ያለኝ እንደዛው ተሸክመ ነው እየሮጥን ደስ ያውርደ ነው በቃጢራ አዲስ አበባ ገባን።
የሚገርም ነው።
እሱ አይገርምም። ልክ አዲስ አበባ ስንደርስ 2 ሰዓት ነው። ስራ ከምንፈታ ብለን ፍሪጁን ከሰረቅንበት ቤት ሄደን ልብስ ማሽናቸውን ደገምናቸው።
ቆንጆ ነው። ሌላስ ከበድ ያለ mission አልሰራም?
ሰርቻለሁ። እሱ እኮ ነው ከእናንተ ጋር እንድተባበርና እንድገባ እኮ የገፋፋኝ ነገር እሱ እኮ።
ምንድን ነው የሰራው? ምንድን ነው?
አምባቸው ህንፃን አወቅከው? 94 ፎቅ ያለው እዛ ህንፃ ላይ 93ኛ ላይ ወርቅ ልንዘርፍ ገብተን ወርቁን ዘርፈን ልንወጣ ስንል በሩ በፖሊሶች ተሞልቶ ከዛ ምን እንዴት እንውጣ? ከዛ እኔ ቶሎ ብዬ መስኮት ከፈትኩኝና ሳፋጭ ሰፈር ማቃቸው ሁለት አሞሮች ነበሩ መጡ። ከዛ እንሂድ ስለው ጀለስ አይችሉንም፣ አንተ ሂድ እኔ አዘናጋችኋለሁ። ከዛ ቁሮዎቹ ዋ ዋ እንሂድ እንሂድ ሲሉኝ ትቼው ሁለቱ አሞራ ላይ ከ93ኛ ፎቅ ላይ ወረድኩ። ጀለስ ግን ተሰዋ፣ ሞተ። እያየሁት ነው የሞተው። ከዛ እድሜ ልኩን በሚመኘውና በሚያልመው በተሰረቀ ሬሳ ሳጥን 1300 ሌቦች በተገኙበት ቀብር ላይ ድል አድርገን ቀበር ነው እልሃለሁ ጓዴ።
አሃ ያፍ ነው የሚከራየው ቤት እዚህ ነው እንዴ? እዚህ አይደለም የሚከራይ ቤት አለ አላላችሁ? ኧረ እባክሽ ምንም የሚከራይ ቤት የለም። ግቢያችሁ ውስጥ አንድም ቤት የለም።
የለም።
በእውነት ሰርቪስም የለም።
የለም።
እሺ በቃ ተሳስቼ። ሰላም ነው። የሚጠጣ ውሃ ፈልጌ ነበር።
የለም።
ውሃ የለችም?
ውሃ የለም።
ምንም ውሃ? አረ እንደው የምቀምሰው ነገር የቧንቧ ውሃ የለም?
የለም።
ጠፍታ ነው። በሃይላንድስ የላችሁ?
የለም።
የለም። እሺ የምበላውስ ነገር የሚበላ ነገር?
ይቅርታ የለም።
ምግብ የላችሁ?
የለም።
የሚላስ የሚቀመስ ወጥ ቤት ውስጥ ምንም ምግብ የለም? ከመሶቡ እንጀራ ፈልጊ ግድ የለሽም።
የለም።
አረ በስመ አብ። እሺ ስልኬን ቻርጅ ታደርጊልኛለሽ?
መብራት የለም እኮ ቆየ ከጠፋ።
እንዴ መብራትም የለም?
የለም።
እንዴ መብራት የለም፣ ውሃ የለም፣ የሚበላ የላችሁም፣ የሚከራይ ቤት የላችሁም።
ምግብ
እና ታዲያ እንደዚህ ይሄን የሚያህል አጥር ይዛችሁ እየኖራችሁ ምን እየሰራችሁ ነው? ሲያዩአችሁ ያላችሁ የደላችሁ ትመስላላችሁ። ከኔ ጋር ወጥተሽ አለምኝም።
ነይ ወተን እንለምን። ምንም አሰሪም ግድ የለሽም። ነይ ተከተይኝ እንለምን አብረን። እሱ ነው የሚያዋጣሽ። ሀፋፍ እንሰራለን። ድሃ አለካ እኔም ድሃ።
አቤት ከተሜው ፀሐዩ እንዴት አስቀምጦ እናንተ ውበቱ እንኳን ሰፈሰፈ ይጃል። እንዴት ያለ ነገር ነው? እንዴት ነህ?
ሰላም ነው
ጋሽዬ፣ እትዬ ደህና ናቸው? እንዴት ናችሁ እናንተ? የማን ነው ልጅ? ናችሁ? ኧረ ቆይ ከተሜ ሲሳም አይወድ እንዴት ናችሁ? አንተ ሚጥጥዬስ እንዴት ነች?
ሰላም ነው? ደህና ነች።
እንዴት አድርገሃል? በል ትንሽ ሆነ እኮ ነው የማውቅህ።
ኧረ ምን ሰላም ጠፋህ እኮ።
አለው። የማን ነው ልጅ? እንዴት ነህ አንተ?
አንቺ እንዴት ነሽ?
አሃ ያቺ ቀልቃላ ልጅ መጣች እንደ ሚጣ ማንን ነው?
እንዴ አንቺ
እኔ ነው አንቺ አልከኝ? ዘራፍ ወንዶ አንተ እኔ ማን እንደሆንኩ አውቃለሁ። ዞር በል እንዳነካኝ ዞር በል አትረግጬ እንዳልጥልህ።
ኧረ አንቺ ምንሽ ነው?
ባልጠፋ ሴት እኔን አንቺ ትለኛለህ?
ምንድን ነው?
ስልኩን መሬት ያረሰ እጅ ነው ይኸው።
ምንድን ነው?
ኧረ ምንሽ እኔን አውጡልኝ።
ኧረ ምንሽ
ዞር በል እንደዚህ እንትን እንዳልልህ አንተ እኔን
ልጄን ጥላው ሄደች።
ምን ይሄ ልጅ ርቦት ነው ፍቅር ይዞት ነው የሚያለቅሰው ትላለች። ነይ ምግብ አንቺ በእናትሽ።
አይበላልኝም።
ስለምትበላ ነው። አይበላልኝም። ቀልደኛ እሱ ጋር እኔ ምን ለእኔ እንዴ የምታቀርቢው? ምንድን ነው? ምን ሆነ ነው? ምንድን ነው ያጋጠመ?
አባዬ ይሸታል ብላ ካልሲ ጥላኝ ሄደች ሜርሲ።
እሺ ሜርሲ
ይሸታል ብላ ካልሲ ጥላኝ ሄደች ሜርሲ።
ይኸውልህ እንካ ይቀልሃል፣ ጠጣበት ፔፕሲ።
እኔ አይጠጣልኝም እኮ አባዬ።
ጠጣ ጠጣ የኔ ልጅ ጠጣ።
አይጠጣልኝም። እኔ አይጠጣልኝም አባዬ።
ጠጣ የኔ ልጅ።
አባዬ።
ጠጣ።
ደስታችሁን ከሰው ለማግኘት አትሞክሩ። ከሰው የምታገኙት ደስታ እንኳን ቢኖር ዘላቂነቱ ያጠራጥራል። ከእግዚአብሔር ግን የምናገኘው ሰላምና ደስታ፣ እረፍት ግን መቋጫ የለውም፣ ገደብ የለውም።
Of course, ሁሌ።
ዛሬ የምልላችሁ ነው የመጣሁት። በቤታችሁ ያዘናችሁ፣ የቆዘማችሁ፣ የደበራችሁ፣ የከፋችሁ ሰዎች ካላችሁ እግዚአብሔር በብዙ ደስታና ሰላም በማያልቀው በረከቱ ወደ ቤታችሁ ይምጣላለሁ።
አሜን።
አሜን በሉ። መልካም ጊዜ።
አሜን።
ጓዳዬ ነው ብላችሁ በምትተማመኑበት ሰው እግዚአብሔር ይባርካችሁ።
አሜን።
የእናንተን ምስጢር ከሰው ጋር ለመግባቢያ ሳይሆን ሽፍን እቅፍ አድርጎ በሚይዝ ሰው እግዚአብሔር ይባርካችሁ።
አሜን።
እናንተ በሌላችሁበት ቦታ ስማችሁ ሲነሳ የሚከላከልላችሁን ሰው እግዚአብሔር ይስጣችሁ።
አሜን።
ሁልጊዜ መጸለይ እንዳትረሱ። Always be positive። እግዚአብሔር ከእናንተ
ሰዎች ድጋሚ ሲያገኙ እንደ አዲስ እስከሚተዋወቁ ድረስ ራስህን ለውጥ፣ ራስህ ላይ ስራ።
ሚስት ናቸው። አይ እና ሚስትየው ድመት ትወዳለች፣ ባልየው ደግሞ ድመት አይወድም። ከዛ ድመቷን ቤት ውስጥ ያለችው ድመቷን አርቆ ጣላት ባልየው።
ባልየው።
አዎ፣ ሲጥላት ማለት ነው ድመቷ ተመልሳ መጣች።
እሺ።
አሁንም አርቆ ጥሏት ሲመጣ ተመልሳ መጣች። ከዛ ጉራንጉር ውስጥ ወሰዳት፣ ስውር የሆነ ቦታ ማለት ነው።
ቅያስ በቅያስ ምናምን ማለት ነው።
አዎ፣ ስውር የሆነ ቦታ ውስጥ ጥሏት ሲመጣ መንገድ ጠፋበት እሱ።
እሱ።
አዎ፣
ሰውየው
ሲጠፋበት ማለት ነው። እቤት ደወለና ድመቷን ጥሪያት መታ ትውሰደኝ አለ።
ጠጅ ጠጅ ያለች ማማ ዝናሽ ወዳጅ እውነት ነው ያስብላል። ማማ ዝናሽ ይህ ሰውዬ ሲነሳውን መራመድ የሚችል ይመስላችኋል? በአናቱ የሚታከል ነው የሚመስለኝ።
አንተ በቃ አታልቅስ። ለአንድ ስልክ እኔ ቢሆን እገዛለሁ። Button አይደለች።
2000።
2000።
ቴክኖ እኮ ነው።
ቴክኖ ቋረኛውን ነው።
ቋረኛው የለ።
ኧረ ያሰኛል። እው በል።
Memory ው
እው በል ማርያምን።
Memory ያለው ለዛው።
ማርያምን ያ ስልክማ ውድ ባትሪው እኮ ሳምንት ነው። አንተ
200።
ደግሞ ያብስበታል።
አለቀልሽ። እኔ ምን ላድርግልሽ?
አሳምነው በቃ ረጋጋ። እስኪ አንተ የተማርክ ሰው ዲግሪ ስንት ፊደል ሆቴል ላይ ስንት የጨፈርክ ሰው እኮ ነህ።
አለቀልኝ። እኔ ምን ላድርግልህ?
ነቀማም እኮ ገርሞኝ እኮ ነው።
እ?
ኧረ አለ ሞተር ገዛ።
ፍቅረኛ ኖሮ የእነዚህን ቪዲዮ ማየት ማለት brother ህይወትህም ማለት ነው እንዲህ አስቴር ነው የሚያደርጉልህ። እሺ፣ በተለይ ፍቅረኛ የእነዚህን የ couple ኦችን ቪዲዮ አይታ መታ ለምን እንደነሱ አልሆንክልኝም ካለች እንዲህ ህይወትህ ምስቅልቅሉ ነው የሚወጣው። እና brother እድሜ ልክህን single ከመሆን በፊት እነዚህ ሰዎች አንደኛ በጣም በሩቁ ማራቅ አለብህ፣ ወይ ደግሞ ወይ ቶሎ scroll ማድረግ አለብህ። እነዚህ ሲመጡልህ በቃ እንዲህ ለፍቅረኛ መናገር ያለብህ ትወት እነሱን ታያቸው ነው፣ በቃ ካካናቸው ነው ማለት ያለብህ እንጂ ብቻ የስንት ሰው ትዳር እንደበጠበጡ ፈጣሪና ብቻ እነሱ ናቸው የሚያውቁት።
እውነቱን ነው። Social media ላይ especially አሁን ላይ ደግሞ ቲክቶክ ላይ እና ዩቱብ ላይ ያሉ የ couple ኦች አለ፣ የ couple content የሚሰሩ በጣም እዛ ቲክቶክ ላይና ዩቱብ ላይ ስታዩቸው ፍጹም ባለትዳሮች ናቸው የሚመስሉ። በጣም የሚፋቀሩ፣ በጣም የሚዋደዱ፣ በቃ ሁሉ ነገራቸው ይሄ perfect የሆነ ነው የሚመስሉት። ገባችሁ? እዚህ ሚዲያ ላይ የሚመጣው የሚ post ተው ብዙ action cut ያለው፣ ብዙ ጦርነት ያለው፣ ብዙ ነገር አልፎ ብዙ ነገር edit ተደርጎ ነው እዛ ጋር የሚመጣው። ከዛስ የማየው ሰው ቤት ቁጭ ብሎ ሴቷም በቃ ወይኔ ባሌ እንደሷ ባል ቢሆን ትላለች። ወንዱም ደግሞ scroll ያደረገ ወይኔ እኔ ሚስቴ እንደዚህ እንደ እንትና ብትሆን ምናምን እየሰማን ነው። ብዙዎቹ social media ላይ የምናያቸው እነዚህ couple ኦች የጊዜ ጉዳይ እንጂ በቃ ሁሉም እየተጣሉ ዛሬ ላይ ተለያይተው እየተፋቱ ምናምን ነው ማለት። ያ ነገር እያበረታታው ሳይሆን social media ላይ የሚታየው ነገር እውነት አይደለም። በጣም ብዙ ሰዎች በእነሱ angle ራሳቸውን እየሳሉ ትዳራቸውን እየበጠበጡ ነው፣ የፍቅር life ኣቸውን እያበለሻሹ ነው። እና social media ላይ ያለው life ብዙ action cut ያለው ነው፣ ብዙ edit ያለው ነው። እናትየው ልክ ስትመጣ ነው እንግዲህ እግሯን ታሳጥብ የነበረው ጸጉሩን ማጠብ። ማሚ አትሰማማ ካየች ልጄን እንዴት ልጁ የሌለው ቁርጠኝነት እናትየው አላት ለልጇ ስትል ለወንድ ልጇ።
ልክ ምሳ ሰዓት አካባቢ ቡና ከጠጣው፣ በተለይ ጥቁር ቡና፣ በስም መበደር ትችላለህ የሚል ሀሳብ ይመጣብኛል።
እውነት።
እስቲ ሂድና ስምህን ንገራቸው፣ በባንክ የሆነ ነገር አለህ ይለኛል። ሚስት ልትወልድ ነው ሆስፒታል ናት ብሎ የሚደውልልኝ ያለ ይመስለኛል። ዶክተር ጋ ሄጄ ኧረ ይሄ ነገር ምንድን ነው ያሳስቀኛል፣ ሰላም ነው ወይ ነገር ስለው ደም ሊሆን ይችላል check አደርገዋለሁ። የራሴ ደም ራሴ ላይ mood ያዝ፣ ራሴ ላይ mood ያዝ። እንዲህ አይነት ስሜት የሚሰማችኋል? ምሳ ሰዓት እኮ ምሳ ሰዓት ጠብቆ በቃ እኔ I don't know ከደሜ ጋር ምን እንዳለው ይሄ ቡና።
አንተ ብቻ አይደለም እኔም አለሁ። የምሬ ነው የምላችሁ። እኔም እንደዛ ነኝ። ቡና ስጠጣ በቃ የዓለማችን ምሳ ሰዓት ላይ especially ምሳ ሰዓት ላይ በቃ እንዲህ ነው የሚቀይረኝ። በቃ የዓለማችን energy ያለው ሰርቶ የሚለወጥ ጎበዝ በቃ በሀብታም ምናምን ብዙ ነገር አላችሁ ብዬ አስባለሁ።
አንዳንድ ሰው ግን ከአሟሟቱ አኗኗሩ የበለጠ ያሳዝናል። በጣም ወይ እንዴት ነው የኖረው፣
ሞቱ ረፍት የሚሆን ሰው አለ። እውነት ነው።
እንደው ሞት ይሻላል ከዚህ ኑሮ የሚያስብል አይነት ኑሮ የሚኖር ሰው አለና በጣም ነው የሚያሳዝነው በእውነት። ከኑሮ ሞት ሲሻል አስቡት። እና ወንዶችን አንድ ጥያቄ ልጠይቃቸው። በጣም የምትወዷት የምትሳሷላት ሴት ልጃችሁ፣ ብዙ ጊዜ ወንዶች ሴት ልጃቸውን ስለሚወዱ እንደናንተ ልክ እንዳንተ አይነት ባል ይስጣት፣ ልክ እንዳንተ አይነት ይስጣት ቢባል አሜን እሺ ይሁንላት ትላለህ ወይስ ትደነግጣል? የምትደነግጥ ከሆነ አንተ ያቺ የምታሰቃያትም ልጅ የሆነ ሰው የሚሳሳላት አባት አላት። እግዚአብሔርን ያሳዝናል። እኔ በእውነት ሚጢን ሳያት ማዘን ጀመርኩ። ትንሿን የ2 ዓመት ልጄን አሁን አድጋ ሴት ነው የምትሆነው፣ ሚስት ነው የምትሆነው አይደል ምናምን ብዬ ማለት ነው እውነት።
የምሯን ነው። እስኪ ወንዶች በተለይ especially ባሎች የሆናችሁ ልጅ ስንወልድ እውነት ነው ደስ ይለናል አይደል? ወንዶች ሴት ልጅ ሲኖረን እና እስቲ እሷ የጠየቀችው ጥያቄ የራሳችሁን ጠይቁና እናንተ ናችሁ እንደዛ እ?
ወይኔ ወይኔ፣ እኔ እኮ በቃ እንዲህ እኮ ነው።
እኔ ባልጋል
ኧረ ባልጋል አበላል ስም ሲያጠፋ ነው። ምን አንተ ዝም ብለህ ነው። ይኸውላችሁ እዚህ ጋር ቃል ምገባላችሁ ነገር 6 ወር ነው ወጥሬ ከሰራሁ የራሴን ጋራጅ እከፍታለሁ።
የሰው ጋራጅ።
ከጎን ያሉ ሰዎች ናቸው ውድቀት መነሻ ይባላል። እየሳቃችሁብኝ ነው።
ጋራጅ መክፈት ጭን እንደ መክፈት ቀላል መሰላ።
አረጓለሁ። እንዴት ለምን እንደዚህ ያለ
ና ና ና፣ ወደዚህ ና፣ ተነስ።
ሲመጣ አታውሩም እንዴ?
ና ውጣ ወደዚህ።
ወይ ምን አደረኩኝ?
ያመሃል? ሰራተኞቹ ስራ ይስሩ።
ደብሮኛል ና ብለውኝ ነው።
ስራ ይስሩ ወይ ጤነኛ አይደለህም?
ምን አደረኩኝ? ይሻላል።
አንተን ወደ አዲሱ branch ነው የምወስድህ። እዚህ ምንም አትሰራም።
የትኛው? ይሄ በቴክኖሎጂ የተራቀቀው branch?
እዚህ ምንም አትሰራም። አንተ እዛ መሆን ያለብህ።
ግሪስ ላይ ነካኝ ማለት ነው አለቃ።
እና
ደስ ይለኛል።
ከግንባሩ በታች ሁለት አይን ያለው ሰው ቢመጣ የመጀመሪያ ድርጊት ምንድን ነው?
ሀበሻ people corner።
ጤነኛ ነው ብዬ አላስብም።
በመጀመሪያ ደረጃ ሰውየውን በትክክል አየዋለሁ። ከዛ የሚፈልገውን ነገር ጠይቀዋለሁ።
ከግንባሩ በታች አይን ያለው ሰው። የሰው ልጅ ሁሉም አይኑ ከግንባሩ በታች ነው።
ሰው አዳሜ ያስተውልም።
ያው ደንግጬ ስቃለሁ፣ ከዛ እሮጣለሁ።
ያው እገረማለሁ፣ አየዋለሁ።
እኛ በእናንተ የተገረምን ነው።
አንድ ሰው የዝሆንን ምስል ብናሸክመው ምን ይሆናል?
የዝሆን ምስል ነው የተባለው።
መሸከም አይችልም። ዝሆን እኮ ግዙፍ ስለሆነ መሸከም አይችልም።
ስዕል ለምን አይችልም?
እንዴ ይከብዳል፣ በጣም አዎ በጣም።
ይከብዳል። አይችለውም።
አይችለውም። አዎ። እንዴ በጣም ከባድ ነው እኮ።
ይከብዳል።
አዎ።
የዝሆን ምስል።
እና ይህ ህዝብ ነው 200 ዓመት ራሱን የሚቀይር። እኛ ራሱ ተቃጠልን እኮ።
እውነትን ነው ሞጣ፣ ያንተ ቪዲዮ አሁን ትክክለኛውን ቦታ አግኝተዋል። ተቃጠልን። መቼም ራሱን አይቀይር የማያስተውል የዝሆን ምስል ተሸከመ የተባለው ዝሆን አልተ
እኔ የኔ ፍቅር ምንም ሀሳብ እንዳይገባሽ በእኔ ማለት ነው። ይኸው እሰዋልሻለሁ። ለአንቺ ነፍሴን ነው የምሰጠው። ምንም ጭንቀት
ያለን አውጣ፣ ያለን አውጣ።
እኔ ምንም የለኝም ነው። እኔ ምንም
እሰዋለሁ፣ ነፍሴን ነው የምሰጥሽ።
እሷን 50,000 ብር ትገዛበታለህ።
ያለን አውጣ ብያለሁ። አውጪ።
ውስጡ ደግሞ እቁብ ሆኖ የደረሳት ውሰደው።
አስሙት።
ይኸው ይሄ 100,000 ብር ነው።
ሞትልሻለሁ፣ እሰበራለሁ።
እኔ ነኝ የገዛሁላት። ይኸው ይሄ ይኸው ከነ ሙሉ ውሰዷት። በቃ ሙሉ ውሰዷት። እኔን ጠብቆ ውሰዷት።
ወራዳ። አልገባውም። ሲስቁ ይስቃል።
ወይ ትርጉም ፊልም ይዛችሁ አትመጡም እንዴ? እንዴት ይግባኝ አሁን?
እንግሊዝኛ።
ምን ነው ሳይገባ ለምን ትስቃለህ?
ማ ሰው ጠብቀህ እኮ ነው እየሳክ ያለኸው።
ማለት ለእንግሊዘኛ ሶፊ እንዴት እንደሚገባኝ ሰውዬው ሞተ ምንድን ነው የሚያስቀህ? እሺ አይ
ስማቸው ነው የሚያስቀህ?
ዝም ብሎ እኮ ሳይገባ የሚስቀው። ድሮ ተማሪ እያለ ተማሪ የተባለ
ሰላም ሰላም ሀጂ፣ የምን ችግር ነው? ቀጥል። የአይን ችግር ነው ሀጂ። የአይን መርሀባ። እቺ ትታያለች። ሲጋራ ጀመሩ እንዴ ሀጂ? አራ ሽግርግር አድርገህ ምን ሆናል ይሄ? እሺ ተው ተው። ይሄ ይታይሃል? እንካ ይሄ ስንት ነው? አረ ራስዎት እንኩ እንዴ! ምንድነው መሀል ጣቶን ያወጣ ባለጌ ነው እንዴ እርሶ? ያለው ሰላም ምንድነው የምታጣማው ሁሉ ነው ባል። እሺ ቆይ ተው፣ ጣቱንም ተው። ይሄ ይታይሃል? ኧረ ምንድነው የሚያሳዩኝ እርሶ? ውይ አላው ሰላም ምን ሆኗል ይሄ ሰውዬ? በቃ ተው፣ ቆይ ቆይ። ይሄ ይታይሃል? ምንድን ነው? ዳቦ እንካ ብላ። አጠፉኛ እኔን ሀጂ። ይጥፋ የታባቱ ጥሩ ማያ ከሆነ ቢጠፋ ነው የሚሻለው።
እኔ ድንግል አይደለሁም፣ ግን ጡቴ ማለት ወላሂ እንዳለ ያበደ ጡት ነው ብታይ።
ሄሎ። እናቴ ታናናሾች ሲመቱኝ እንዳደርግ የምትፈልገው በቃ ታናናሽ ምን የሚያደርግ ታላቅ ወቅ ቻል ነው የምትባለው። ነገ ጠዋት ስለምነሳ በጊዜ ነው የምተኛው። ከዛ እኔ ራሴ ሌሊት 8 ሰዓት አሽከሩ አሽከሩ እንዴት ሊተኛ ሙሉ እኮ በቃ ዛሬ በጊዜ ነው የምተኛው ነገ በጊዜ ለመነሳት ምናምን ብለህ በቃ 8 ሰዓት 9 ሰዓት ሲሆን አንተ እንቅልፍ የለም በቃ ሌላ
እንግዲህ አመሻለሁ፣ አትጠብቂኝ፣ ተታላለሁ ምናምን።
እሺ ሂድ።
ጨዋታሽ ገብቶኛል ታውቂያለሽ። ዮኒ ምናምን የሚመጣ
I don't care ብላ ሂድ እያለች
እና ትንሽ ታውቆብሻለህ
ነው። እሺ ሂድ ሂድ እኮ ነው። እኔ እኮ ምንም አላልኩም።
እሄዳለሁ እና ብዙም አታብዢ። Bye።
ሂድ።
እሄዳለሁ።
የታለች ድልዬ? ምን ሄድበት ቦታ አለ? እድል አልተዘጋጀችም።
የመዘግ ወዴት አልገባኝም።
አንተ እየወጣ እሷ እንዳትሄድ ፏ ብላ ጊዜ
ምንም የትም አንሄድም፣ አብረን እንሆናለን። ገብተን ማለት ነው የፍቅር ጊዜ እናሳልፋ። ግቢ አንቺ።
ሚስት ከሆንሽ ባልሽ እንደዚህ እንደዚህ።
በስመ አብ ወወልድ ወመንፈስ ቅዱስ። አንተ ስታስጠላ የሴት ቦርሳ ይዘህ ቱ እንዳንተ አይነት ሰው ነው የሚያበላሽ።
የሚስቱን እኮ ነው የያዘው።
አትፍረዱብን። የሴት ቦርሳ መያዝ ማንፈልገው ለዚህ ነው። በራሳችሁ በእናንተ criticize ስለምንደረግ።
ኢትዮጵያ ለመጀመሪያ ጊዜ ጋዝ አውጥታ ለውጭ ገበያ ልታቀርብ ነው ተባለ። ይህን ዜና ስሰማ AI ም መስሎኝ ነበር። ታስታውሱ እንደሆነ አምና ስንዴ ለውጭ ገበያ ቀረበ ተብሎ ከዛ ዳቦ ጨመረ። ለኢኮኖሚ ብዙ ባላቅም ካለኝ ተሞክሮ አንጻር ነዳጅ ሊጨምር ነው ማለት
ሊጨምር ነው። ከተሞክሮ ነው ከተሞክሮ።
ድምፃዊ አስጌ ዴንዴሾ ተናገረ በማለት የመግለጫ ጋጋታ ያወጣው የኢትዮጵያ ሴቶች የሕግ ማህበርም በቀነኒ ጉዳይ ግን እስካሁን ሰዓት ድረስ ዝምታው አልሰበረም።
ጸጥ ብሏል። አስጌን የከሰሰው
የተቋቋመው ማህበር ለሴቶች ካልቆማችሁም ለማንስ ነው የምትቆሙት ሲሉ በርካቶች በዚህ ሰዓት ቅሬታቸው እያቀረቡ ይገኛሉ። ድምፃዊ አስጌ ላይ በቅርቡ ሴቶች ነቀፈ በሚል የኢትዮጵያ ሴቶች የሕግ ማህበር ከባድ መግለጫ ማውጣቱ የሚታወስ ነው። ሆኖም ግን የሟች ሞዴል ቀነኒ አዱኛ አሰቃቂ ፎቶዎች እንደ አዲስ በማህበራዊ ሚዲያ ሲዘዋወሩና ህብረተሰቡ ለፍትህ ሲጮህ የኢትዮጵያ ሴቶች የህግ ማህበር በጉዳዩ ላይ ዝምታ መምረጡ በርካታ ጥያቄዎችንም አስነስቷል። ህብረተሰቡ ማህበሩ ክብርና መብት በሚመለከት ወዲያውኑ አቋሙ ማሳወቅና ድርጊቱ ማውገዝ ይገባው እንደነበርም በስፋት እየገለጹ ይገኛሉ።
ወድፍጃው
ለተጨማሪ አዳዲስ መረጃዎች የ plus ምልክቷ በመንካት follow በማድረግ ቤተሰቡ
አጫሉ ምን ብሎ ነበር መሰላችሁ? የሆነ ጊዜ ላይ
ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው።
የቀነኒ አዱኛ ገዳዮች ይህን ቪዲዮ በደንብ ተመልከቱ።
ያለቀሰ ነው።
የሚዜው አባት ለባልየው የሚናገረው ውደዳት፣ አፍቅራት፣ ተንከባከባት፣ ሁል ጊዜ እሷን አስቀድም በማለት ምናልባት አንድ ቀን ከጠላት ወይም ደግሞ ሀሳብን ከቀየርክ የማትወዳት ከሆነ እባክህ ልጄን ሳትጎዳት መልስልኝ ወይም ደግሞ እንዳትጎዳት በማለት እኔ ጋር መመለስ ትችላለህ ወይም ደግሞ ልታመጣት ትችላለህ ብሎ ነበር የተናገረው። የአባትነት ፍቅርንና የባል ኃላፊነትን በእንባ የተናገሩት እኚህ አባት ባል መሆን ላቃታችሁ፣ ሚስታችሁ ለጠላችሁ እባካችሁ ወደ አባቷ መልሷት፣ ወደ እናት ወደ አባቷ መመለስ ትችላላችሁ። ወንድ ነኝ የሚል ወንድ ሴት ልጅን አይጎዳም፣ ሴት ልጅን አይመታም። ሴት ልጅን በቃልም በተግባርም በዝምታ እንኳን ወንድ ልጅ አይጎዳም። በቀነኒ ጉዳይ እኛ ወንዶችም ንቅናቄ እንፍጠር። በእነዚህ hashtag እንጀምር። እነዚህን hashtag ኦችን በመጠቀም ለቀነኒ አዱኛ ቤተሰብ እንዲሁ ደግሞ እየተጠቁ ላሉ ለኢትዮጵያ ሴቶች ድምፅ እንሁን ማለት ፈልጋለሁ። Repost፣ share፣ copy link አድርጉ።
ሸለሙት እኮ እናንተ ሸለሙት። ገሎ የሚሸለምበት ሀገር ነው ያለ ነው። እንግዲህ እንደዚህ አርጓት የሚሸለምበት ሀገር ነው ያለ ነው። እኔ በስመ አብ ወልደ መንፈስ ቅዱስ በስመ አብ። አይ በቃ justice ለቀነኒ፣ በቃ ፍትህ ለቀነኒ ብቻ ነው የምለው። በቃ ውስጤ ቁስል ነው ያለው በእውነት። እግዚአብሔር ፍትህ ያምጣልን ለዚች ልጅ። Entire በቃ በ domestic abuse ውስጥ ለሚያልፉ ሴቶች፣ በ domestic violence ውስጥ ለሚያልፉ ሴቶች በሙሉ ፍትህ ያምጣልን። እግዚአብሔር ይመስገን ልጆቼ ኢትዮጵያ ላሳድግም እግዚአብሔር ይመስገን።
እኔ እኮ ቀነኒ አዱኛ ከፎቅ ተወርውራ የሞተች መስሎኝ ነበር። አይደለም፣ አይደለም። ይሄን ቪዲዮ ይሄንን ድርጊት የምትቃወሙ ሰዎች ሴት መሆን ብቻ አይጠበቅባችሁም። እንደ ሰው የምታዝኑ ሰዎች repost፣ copy link፣ like አድርጉት።
ግዴታችን በየቤታችን
ልጅቷ ምን ያህል ከመሞቷ በፊት ምን አይነት ስቃይ እንደተሰቃየች እውነት ይዘገያል እንጂ ተሸሽጎ አይቀርም። አየን፣ የቁም ሞት እንደሞተች አየን። ፍትህ ያጣች ነፍስ በህይወት ነው የሞተችው።
መጀመሪያ
ሰው የሆነ ሁሉ ይህንን ድርጊት መቃወም አለበት። የቀነኒ ህመም የኛም ነው፣ ነግበኔ ነው። ፍትህ ለቀነኒ በሉ። ለካ ስትሞት አረፈች ነው፣ በቁሟ ነው ለካ ብዙ ስቃይ ያየችው። የሚታየው ፊቷ ላይ እንዲህ አይነት ነገር ካየን የማይታየው አካሏ ላይ ምን ተፈጥሮ እንደሆነ አስባችሁታል? ለካ ይሄ filter ብዙ ህመምን ደብቋል።
ቤተሰቦች የዛሬ ቪዲዮ ያያችሁት ይመስል ነበር። እንዴት ነበር? ሀሳብ አስተያየት በነፃነት comment አድርጉ። እዚህ ድረስ አይታችሁ የመጣችሁ ሁላችሁም ቪዲዮ like አድርጉ። ሀሳብ አስተያየታችሁን በነፃነት comment አድርጉ። ቅድም እንዳልኳችሁ ለዚህ ቻናል አዲስ የሆናችሁ ሁላችሁም ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።